ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊው የአርት ስፖርት ላይ ዝግጅታችን ተጀምሯል። ዘውትር ሰኞና አርብ በዓለም እግር ኳስ መድረክ ላይ ምን ምን ጉዳዮች ተደረጉ፣ ምን ምን ጉዳዮችስ ይደረጋሉ የሚለውን የምንዳስስበት ሳምንታዊ ፕሮግራማችን እነሆ ተጀምሯል። ዛሬም እንደተለመደው ሁለት ርዕሰ ጉዳዮችን መርጠን የምናወራ ይሆናል። የ2023/24 የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታውን ቅዳሜ በዊምብሌ ስቴዲየም የሚያደርግ ይሆናል። የጀርመኑ ቦሩሲያ ዶርትመንድ ከባለ ልምዱና 14 ጊዜያት ሻምፒዮን መሆን ከቻለው ሪያል ማድሪድ ጋር የፍጻሜ ጨዋታቸውን የሚያደርጉ ይሆናል። ሌላኛው ጉዳያችን የሚሆነው ደግሞ ቪንሰንት ኮምፓኒ በትንሽ መንገድ ላይ የተጠበቀው አሰልጣኝ ወደ ትልቅ ክብር ከፍ ያለበት ሆኗል። የዓለም እግር ኳስ ሰዎችን በብዛት ያነጋገረ የባየር ሚዩኒክ ውሳኔ እንዴት ሊሆን ቻለ የሚል ጥያቄ በርካቶች እንዲያነሱ ያስገደደ ሆኗል። ግን ደግሞ ሀሳብ፣ እውቀት እንዲሁም ደግሞ ከፍተኛ ተነሳሽነት ያላቸው አሰልጣኞች በዓለም እግር ኳስ ላይ በወጣትነታቸው የተፈለጉ መሆኑንም ያሳየን የሚሉ ሀሳቦች ተሰምተዋል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ፋሲል ረዲና እንዲሁም ደግሞ አለም ሰገድ ሰይፉ ነን። አሌክስ፣ እንኳን ደህና መጣ።
እንኳን ደህና ቆይ ፋሲሉ።
ሳምንቱ እንዴት አለፈ?
ሳምንቱ ጥሩ ነው ያለፈው። አሁን ደግሞ በጣም ደማቅ በሆነ የጨዋታ ምዕራፍ ላይ እንገኛለን። ነገ እንደሚታወቀው የአውሮፓ ቻምፒየንስ ሊግ final የምናገኝበት ትልቅ ውድድር ነው። በዌምብሌ የሚካሄደው ትልቅ ውድድር በናፍቆት ይጠበቃል። ሪያል ማድሪድ ከቦሩሲያ ዶርትሙንድ የሚያደርጉት ጨዋታ ሲሆን በከፍተኛ ጉጉት ይጠበቃል። በሱ ላይ የተለያዩ ነጥቦችን የምናነሳበት ወቅት ነው። እንኳን ደህና ቆየን ብያለሁ።
በድጋሚ ይህንን ፕሮግራም አለም ሰገድ ሰይፉ፣ በጋሻው ኃይለና ፋሲል ረዲ የምናቀርብላችሁ ይሆናል። ክቡራትና ክቡራን ተመልካቾቻችን፣ የዊምብሌ ስቴዲየም ነገ ታላቁን የእግር ኳስ ትዕይንት ያስተናግዳል። ኤዲን ተርዚች እያሰለጠኑት በጀርመን ቡንደስሊጋ አምስተኛ ደረጃን ይዞ ቢያጠናቅቅም ነገር ግን ለአውሮፓ ዋንጫ የፍጻሜ ጨዋታ ላይ መድረስ ችሏል በአውሮፓ ቻምፒየንስ ሊግ። እንዲሁም ደግሞ ሪያል ማድሪድ ወይም ደግሞ ሎስ ብላንኮሶቹ በስፓኒሽ ላሊጋ ከባርሴሎና ያለፈው የውድድር ዘመን ሻምፒዮንነት ነጥቀው ሻምፒዮን መሆን ችሏል። አሁን ደግሞ ለድርብ ድል የፍጻሜ ጨዋታውን የሚጠብቁ ይሆናሉ። ሁለት በተለያየ መንገድ የሚገኙ አሰልጣኞች በተለያየ እድሜ እርከን ላይ፣ ሁለት የማጥቃት ፍላጎታቸው ከፍተኛ የሆኑ ቡድኖች። በነገራችን ላይ የቦሩሲያ ዶርትመንድ ቡድን ዘንድሮ ባደረጋቸው ጨዋታዎች አሌክስ 11 ጨዋታዎች አድርጎ አንድ ተሸንፏል፣ ሰባት አሸንፎ ሶስት ጨዋታ ደግሞ በአቻ ውጤት አጠናቋል። አስገራሚው ጉዳይ ከነኚህ ጨዋታዎች በ10ሩ ጨዋታዎች ዘጠኙ ላይ ቀድሞ ጎል ማስቆጠር ችሏል። ይሄ ምን ያህል possess የሚያደርግ የሚያጠቃ ቡድን እንደሆነ መናገር ትችላለን። እንደነ ቪኒሲየስ ጁኒየር እና እንደነ ሮድሪጎ የመሳሰሉ ተጫዋቾችን የያዘው የአሰልጣኝ ካርሎ አንቸሎቲ ሪያል ማድሪድም እንዲሁ የሚያጠቃ ቡድን እንደሆነ መናገር ይቻላል እና ነገ በዌምብሌ ስቴዲየም የሚደረገው ጨዋታ በደንብ የማጥቃትና ከፍተኛ የሶስተኛውን የሜዳ ክፍል በብቃት የመጠቀም አቅም ያለው ቡድን ሻምፒዮን የመሆን ተስፋው ትልቅ ነው የሚሉ አስተያየቶች እየተሰጡ ይገኛል። ምን ይጠበቃል? ከሱ እንነሳ።
ያው ፋሲሎ፣ ቀደም ብለን እንደገለጽከው ይህ ውድድር በጣም በታላቅ ጉጉት ነው የሚጠበቀው። ከዛም በተጨማሪ ደግሞ ሪከርዶች ሊሻሻሉባቸው የሚችሉት ሁኔታዎች እንዳሉ የሚጠቁሙ ናቸው። ከዚህም በተጨማሪ በዘንድሮ 2023/24 ቻምፒየንስ ሊግ ውድድር ላይ የቦሩሲያ ዶርትሙንድ ቡድን ከውጤታማነቱን ባሻገር ቢጫ ግድግዳዎች ተብለው የሚጠሩት ደጋፊዎቹ ልዩ ትዕይንት ነበሩ። ነገ እንደውም ውድድሩን በከፍተኛ ጉጉት እንዲጠበቅ ካደረጉት መካከልም የቦሩሲያ ዶርትሙንድ ደጋፊዎች እንደሆኑ ይታወቃልና ይህንን ውድድር ለመታደም ወደ ዌምብሌ በከፍተኛ ደረጃ እየተመሙ ናቸው። ምን ያክል ውበት ያለው ድጋፍ ይሰጡ እንደነበረም ለማየት ተችሏል። ከዚህም በተጨማሪ የማድሪድና ቦሩሲያ ዶርትሙንድ ውድድር ላይ ሌላ ታሪክ ሊጻፍ ይችላል ተብሎ የሚታሰበው ሉካ ሞድሪችና ዳኒ ካርቫሃል አምስት ጊዜ ማሸነፍ ችለዋል። ነገ ደግሞ ይህንን ጨዋታ ከማድሪድ ጋር ድል ማሳካት ከቻሉ እንደሚታወቀው የፖካ ጄንቶን ታሪክ በመጋራት ስድስት ጨዋታዎችን በማሸነፍ የሱን ታሪክ የሚጋሩበት ስለሆነ ይህ ውድድር ከቻምፒየንስ ሊግ ፍጻሜን በተጨማሪ ሌላ ታሪክ የሚታይበት ውድድር እንደሆነ በስፋት ይጠበቃል።
አዎ፣ ሉካ ሞድሪችን ስታነሳ የዚህ ውድድር መሀንዲስ ነው ለሪያል ማድሪድ፣ እድሜ ጠገብ ተጫዋች ነው። ግን ደግሞ ካርሎ አንቸሎቲ አንድ ሀሳብ ሰጥተው ነበረ። የዚህ የውድድር ዘመን ስኬት ጫፍ ላይ ከደረስንባቸው ጉዳዮችና ሊበረታቱ ከሚችሉ ጉዳዮች አንደኛው ያሉት ጉዳይ በቡድናችን ውስጥ ያሉ ልምድ ያላቸውና ወጣት ተጫዋቾች መተካካትን ስለሚያውቁ ነው አሉ። ለምሳሌ የውድድር ዘመኑን ስንጀምር ቲቦ ኮርቷ ጉዳት ገጠመው አሉ። ግን ደግሞ ሌሎች ግብ ጠባቂዎች ተተኩ አሉ። በተከላካይ ቦታ ላይ እነ ናቾ ከልጅነት ጀምሮ ቡድን ውስጥ እያደጉ የመጡ ተጫዋቾች ሆኗል አሉ። አላባ ሲጎዳ ሌላ ተቀያሪ ተጫዋች እንዳለ እናምናለን አሉ። የአማካይ ተጫዋች የሆኑት እንደነ ሻውሜኒ ያሉ ተጫዋቾችም ቦታ በሚጠፋ ጊዜና የተጫዋቾች ጉዳት በሚመጣ ጊዜ ባይመርጡትም እንኳን ሌላ ቦታ ላይ shift እየተደረጉ፣ በሌላ position shift እየተደረጉ ሲጫወቱ እንደ ቡድን ተቀብሏል። ስለዚህ ይሄ ሁሉ ስኬትና ለአውሮፓ ቻምፒየንስ ሊግ ፍጻሜ መድረሳችን እዚህ አድርሶናል ብሏል። ሉካ ሞድሪች አንደኛው ተጠቃሽ ነው። ዳኒ ካርቫሃልም ጥሩ ነጥብ ነው ያነሳው አለምሰገድ። በቡድን ውስጥ ካሉ ስኬታማ ተጫዋቾችና በማድሪድ የስኬታማነት ጉዞ ላይ በትልቁ ስማቸው ከሚጠሩት መካከል አንደኛው ተጫዋች ዳኒ ካርቫሃል ነው። እንዳልከው የጄንቶን ክብር የሚጋሩበትና ስድስት ስድስት ጊዜያት በሪያል ማድሪድ ማሊያ የአውሮፓ ቻምፒየንስ ሊግን ማሸነፍ የሚችሉበት አመት እንደሆነ ይጠበቃል። እንደምታውቀው ካርሎ አንቸሎቲ ምናልባትም ነገ ማሸነፍ ከቻሉ ከኤሲ ሚላንና እንዲሁም ደግሞ ከሪያል ማድሪድ ጋር አምስተኛ ድላቸው ይሆናል በአሰልጣኝነት። እንዲሁም ደግሞ በተጫዋችነት ዘመናቸው የኤሲ ሚላን ተጫዋች ሆነው ሁለት ጊዜ ሻምፒዮን ሆኗል። ስለዚህ ሰባተኛው የአውሮፓ ቻምፒየንስ ሊግ የወርቅ ሜዳሊያ እና ዋንጫ በተጫዋችነትና በአሰልጣኝነት አንገታቸው ላይ የሚጠልቅ ይሆናል። ኤዲን ተርዚች በጣም ሀሳባዊ አሰልጣኝ ናቸው። በጀርመን ቡንደስሊጋ ምናልባትም አምስተኛ ደረጃን ይዘው ዘንድሮ ያጠናቅ እንጂ ቦሩሲያ ዶርትሙንድ ቀደም ሲል እንዳልከው የሲግናል ኢዱና ፓርክ ስቴዲየም yellow wall ወይም ደግሞ black and yellow wall ይባላል። የቢጫው ግድግዳ፣ የደጋፊዎቹ ስሜት ቡድኑ ምን ያህል በሜዳው ላይ ተጋጣሚዎችን አስቸጋሪ ቡድን እንዲሆን ማድረግ ችሏል። በዛ ላይ ደግሞ አሰልጣኙ የሚከተሉት በጣም የማጥቃት ስነ ልቦና ያለውና ማጥቃትን መሰረት ያደረገ የጨዋታ እንቅስቃሴም የምሽቱ ጨዋታ እንዲጠበቅ አድርጎታል። Fact ኦች ላይ እንመልከት እስቲ አሌክስ።
ጥሩ፣ ቀደም ብሎ እንደተገለጸው እንግዲህ ሁለቱ ቡድኖች ሲገናኙ በውጤት ደረጃ ካየው እንግዲህ በውጤት ደረጃ ሲሰላ ሪያል ማድሪድ 14 ጊዜ ነው ቻምፒየንስ ሊግ ዋንጫን ማጣጣም የቻለው። በንጽጽር ደግሞ ደረጃ ቦሩሲያ ዶርትሙንድ አንድ ጊዜ ብቻ ማሸነፍ ነው የቻለው እና እስካሁን በነበሩት የቻምፒየንስ ሊግ ተሳትፎ ላይ ሁለቱ ቡድኖች ሲገናኙ የነበረው ውጤት እንዴት ይገለጻል የሚለውን ስንመለከት ቦሩሲያ ዶርትሙንድ አንድ ጊዜ ብቻ አሸንፏል። ቅድም እንደተገለጸው እስካሁን በተደረጉት የቻምፒየንስ ሊግ ግንኙነቶች በ1997-98 በመጀመሪያው ጨዋታ 0-0 ሲለያዩ በሁለተኛው ግጥሚያ ደግሞ ሪያል ማድሪድ 2-0 ማሸነፍ ችሏል። በ2002 እና 03 በመጀመሪያው ግንኙነታቸው 1-1 ሲለያዩ በሁለተኛው ግጥሚያ ሪያል ማድሪድ 2-1 ነው ማሸነፍ የቻለው። በ2012-13 ደግሞ ሪያል ማድሪድ 2-0፣ በሁለተኛው ግጥሚያ ደግሞ ዶርትሙንድ 4-1 በሆነ ውጤት ማሸነፍ ችሏል። በ2013-14 ግንኙነታቸው በነበረው በ quarter final ላይ ተገናኝተው ዶርትሙንድ 2-0 አሸንፎ በሁለተኛው ግጥሚያ ሪያል ማድሪድ 3-0 ማሸነፍ ችሏል። በ2016-17 የውድድር ሰሌዳ ደግሞ በምድብ ጨዋታ ነው የተገናኙት። በሁለቱም ጨዋታዎች ላይ 2-2 በሆነ አቻ ውጤት ነው የተለያዩት። በመጀመሪያውም በሁለተኛውም ጨዋታ ላይ 2 አቻ በሆነ ውጤት ነው የተለያዩት። እንዲሁም በ2017-18 የውድድር ዘመን በመጀመሪያው ግጥሚያ ሪያል ማድሪድ 3-2 ሲያሸንፍ በሁለተኛው ግጥሚያ ሪያል ማድሪድ አሁን በድጋሚ 3-1 አሸንፏል እና በአጠቃላይ በሁለቱ ግንኙነታቸው ስትመለከተው ሪያል ማድሪድ የበላይነት አለው በቻምፒየንስ ሊግ።
አዎ፣ 14 ጊዜ ተገናኝቷል። ስድስት ጊዜ ሪያል ማድሪድ አሸንፏል። ሶስት ጊዜ ቦሩሲያ ዶርትመንድ አሸንፏል። ቀሪዎቹን አምስት ጨዋታ በአቻ ውጤት አጠናቋል። ከጠቀስካቸው ቁጥሮች አሌክስ 2013 14፣ 2012 13 እና 1997 98 ላይ ቡድኖቹ በጥሎ ማለፍ ነው የተገናኙት። አብዛኞቹ በምድብ ማጣሪያ ነው የተገናኙትና በጥሎ ማለፍ ወይም ደግሞ ወደ ተከታዩ ዙር ለማለፍ በተደረጉ ጨዋታዎች ሁሉንም ማድሪድ በደርሶ መልስ ውጤት አሸንፏል። ምናልባት ይህንን ስትመለከት የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ልምድ ያለው ቡድን ማድሪድ ነው። 18 ጊዜያት ለፍጻሜ ደርሶ በ14ቱ ሻምፒዮን መሆን ችሏል። ምናልባት ለ15ኛው ጊዜ የሚሄድበት አጋጣሚ ሊሆን እንደሚችል ይጠበቃልና በሎስ ብላንኮሶቹ መንደር ቦሩሲያ ዶርትመንድ በቀላሉ የሚታይ ተጋጣሚ አይደለም። ምክንያቱም የሚያጠቃ ቡድን ነው። ሲከላከልም እንደ ቡድን የሚከላከል ቡድን ነው። እንደ ሉካ ሞድሪች፣ ዳኒ ካርቫልን እንደጠቀስን ሁሉ እንደነ ማርኮ ሪዩስ ያሉና ሌሎች ወጣት ተጫዋቾችም በቡድን ውስጥ አካቶ ይዟል። ኤዲን ተርዚች ቡድኑን ማዕከላዊ ባደረገ አወቃቀር ላይ ነው እየገነቡት የሚገኙት። ለምሳሌ የእንግሊዝ ጋዜጦች፣ ያው እንግሊዛዊ ስትሆን ትንሽ ስለ እንግሊዛውያን በትልቁ ጁድ ቤሊንግሃም በትልቁ እየተወራለት ይገኛል።
ከፍ ታደርጋለህ።
በእርግጥ ጁድ ቤሊንግሃም በማድሪድ ቤት ዘንድሮ እያሳየ ያለው ብቃት የተለየ ተደርጎ ሊነሳ ይችላል። ስለዚህ የዚህ ተጫዋች ስኬታማነት ነገ በአውሮፓ ቻምፒየንስ ሊግ የፍጻሜው ጨዋታ ከፍ ብሎ ሊነሳ ይችላል የሚሉ ሀሳቦችን አሌክስ እንዲሁ ሲሰጡ እንደነበር ለማየት ችለናል። ሌላኛው እንዲሁ አንተ በጠቀስካቸው መረጃዎች ላይ ሌላ ቁጥር ለመጥቀስ ቀደም ሲል የዳኒ ካርቫል እና የሉካ ሞድሪችን ጠቅሳል። በአውሮፓ ቻምፒየንስ ሊግ በፍጻሜ ጨዋታ በርካታ ጎሎችን ያስቆጠሩ ተጫዋቾች እነማን ናቸው የሚለውን ስናይ ክርስቲያኖ ሮናልዶ ተጠቃሽ ነው። አራት ጎሎች አስቆጥሯል በፍጻሜ ጨዋታ። ቀድሞ የማድሪድ ተጫዋች እንደነበረ ይታወቃል። ማንቸስተር ዩናይትድ እና ማድሪድ እየተጫወተ በፍጻሜ ጨዋታዎች ላይ አራት አስቆጥሯል። ጋሬዝ ቤል ሶስት አስቆጥሯል። የሚገርምህ ቤል በአውሮፓ ቻምፒየንስ ሊግ የሪያል ማድሪድ እና የሊቨርፑል የፍጻሜ ጨዋታ ላይ 3-1 በሆነ ውጤት ሲያሸንፍ ሁለት ጎሎች አስቆጥሯል። ይሄ ሪከርዱን ማንም አልነካበትም። በፍጻሜ ጨዋታ ላይ ሁለት ጎሎችን በማስቆጠር ጋሬዝ ቤል ቀዳሚው ተጫዋች እንደሆነ ይነገራል። ምናልባት የዚነዲን ዚዳንና ጋርዲዮላ ሶስት ጨዋታዎችን ከማሸነፍ ባለፈ አሁንም ካርሎ አንቸሎቲ የሚደርስባቸው አልተገኘም። ምናልባት ነገ ካሸነፉ አምስቴ በማሸነፍ ዚዳንና ጋርዲዮላን በሁለት ብልጫ የአውሮፓ ቻምፒየንስ ሊግን ደጋግመው ያሸነፉ አሰልጣኝ ሊሆኑ ይችላሉ። ወደ አንተ ግምት እንሂድ እስቲ፣ ማን ያሸንፋል?
በነገራችን ላይ ፋሲሎ፣ የተለያዩ መገናኛ ብዙሃን እንደዚህ አይነት ትልቅ ውድድሮች ሲኖሩ prediction የውጤት ግምት ይኖራል እና በርካታ እንትኖችን ለማየት ችለናል። ከዛ ውስጥ ግን አብዛኛው ግምት ያዘነበለው ሪያል ማድሪድ እንደሚያሸንፍ ጥቆሞች ያስረዳሉ። በእኔ ግምት ከጠየከኝ ግን አሁን ባለው performance፣ እስካሁን በነበረው ቻምፒየንስ ሊግ ጉዞ በተመለከትኩት ምናልባትም ቦሩሲያ ዶርትሙንድ 1-0 ሪያል ማድሪድን የሚያሸንፍ ይመስለኛል።
ካለፉት 14 ግንኙነታቸው ሶስት ጨዋታ ቦሩሲያ ዶርትመንድ አሸንፏል። ስድስት ሪያል ማድሪድ፣ አምስት አቻ ውጤት አጠናቋል። ሪያል ማድሪድ በዚህ የውድድር ዘመን ካደረጋቸው 12 ጨዋታዎች ምንም ሳይሸነፍ ለፍጻሜ ደርሷል። የመጀመሪያ ታሪክ ሆኗል። ከ11 ጨዋታዎች አንድ ብቻ ተሸንፎ ለፍጻሜ ደርሷል። የኤዲን ተርዚች ቦሩሲያ ዶርትመንድ። ዛሬ ይህንን ፕሮግራም እየቀረጽን ውድድሩ ሊደረግ አንድ ቀን ብቻ ይቀሯል። ማን ያሸንፋል? ወደ እኔ ግምት ከመጣ ሪያል ማድሪድ ዋንጫውን ያሸንፋል፣ 15ኛ ባለድል ይሆናል የሚል ግምት አለኝ። ምክንያት ካልከኝ ደግሞ ብዙ የሚያነሳሱ ምክንያቶች አሉ። ካርሎ አንቸሎቲ እንዲህ አይነት የፍጻሜ ጨዋታ ላይ እንዴት ነው ውጤት ሊቀይሩ የሚችሉት የሚለውንም አካሄድ መመልከት ትችላለህ። ማንቸስተር ሲቲ ላይ የነበራቸው የበላይነት እንዲሁም ደግሞ ወደ ውድድሩ የመጡበትና የመጨረሻውን ሳቅ ለመሳቅ የተቃረቡበት semi final ላይ የነበራቸው ተነሳሽነት ምናልባት እንዲህ አይነት ከባድ የሆኑ ውድድሮችን የማሸነፍ ልምዱ ሊኖራቸው ይችላል። አንዳንዴ እንዲህ አይነት ምሽቶች፣ በተለይ የአውሮፓ ቻምፒየንስ ሊግ ምሽቶች ዝነኞችን የሚፈጥሩ መድረኮች ሆነው በብዛት አልተመለከትንም። ልምድ ያላቸው ልምዳቸውን ተጠቅመው የሚነግሱበት ምሽት ሆኖ ተመልክተናል። ምናልባት ከስቴቨን ጄራርድ የኤሲ ሚላን 3-0 መመራትና motivation በኋላ በአውሮፓ ቻምፒየንስ ሊግ ድራማዊ ክስተቶችን ደጋግመን አይተናል ብሎ መናገር ይከብዳልና ያም እንደ መነሻ ሆኖ ሪያል ማድሪድ የነገ ምሽቱን ጨዋታ ያሸንፋል የሚል ግምት አለ። ክቡራትና ክቡራን ተመልካቾች፣ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ነገ በዊምብሌ ስቴዲየም ይደረጋል። እንግሊዞች በእግር ኳስ እንነግሳለን፣ የዓለም ዋንጫን እናሸንፋለን፣ ስኬታማ እንሆናለን፣ በአውሮፓ መድረክም ውጤታማ እንሆናለን ብለው ከንግስታቸው ቀጥለው ከሚኮሩበት ጉዳይ አንደኛው የዊምብሌ ስቴዲየም እንደሆነ ይታወቃል። በታላቁ ዊምብሌ ስቴዲየም እንግሊዛዊ ያልሆኑ ቡድኖች የፍጻሜ ጨዋታውን በአውሮፓ ቻምፒየንስ ሊግ ያደርጋሉ።
እነሱ የቤት ተመልካች ይሆናሉ።
አዎ ናቸው። ቆዩ እኮ።
በነገራችን ላይ ፋሲል፣ ወይም ከመቋጨት በፊት ግን ያው የውድድር እንደዚህ ትልቅ ውድድሮች ሲደረጉ በጉጉት የሚጠበቁት ወሳኝ ተጫዋቾች በምናልባት ቁልፍ የሆኑ ተጫዋቾች በጉዳት ምክንያት ላይሰለፉ ይችላሉ የሚል ስጋቶች አሉና ምናልባትም ደጋፊዎች ይህን ነገር በጉጉት ስለሚጠብቁት በነገው ጨዋታ ላይ በሁለቱ ቡድኖች የማይሰለፉ ተጫዋቾች ካሉ እስቲ በዚህ በኩል ጠቆም አድርገን
አዎ፣ ዛሬ ላይ በወጡ መረጃዎች መሰረት ዴቪድ አላባ እንዲሁም ደግሞ አንድሬ ሉኒን እና ሹዋሜኒ ጉዳት ላይ እንደሆኑ ይጠቁማል መረጃዎች። ምናልባት ይህንን ፕሮግራም ከቀረጽን በኋላ updated የሆኑ የጉዳት መረጃዎች ወይም ደግሞ doubtful የሆኑ መረጃዎች ሊወጡ ይችላሉ። በቦሩሲያ ዶርትመንድ በኩል ሰባስቲያን ሀለ አንደኛው ተጫዋች ነው። በፊት መስመር ላይ የቁርጭምጭሚት ጉዳት ገጥሞታል። እንዲሁም ደግሞ ቤንሴባይኒ የጉልበት ጉዳት አጋጥሞታል። እንዲሁም ደግሞ ዱራንቫይል የ muscle የጡንቻ መሳሳብ ችግር በቦሩሲያ ዶርትመንድ በኩል እንዳጋጠማቸውና ለጨዋታው ዝግጁ አይደሉም ተብሏል። እነኚህ በነገር ላይ የጠቀስኳቸው ተጫዋቾች የቅርብም ቆየት ያለ ጉዳትም ያለባቸው ሆኖ ከጨዋታው አስቀድመው በጉዳት ዝርዝር ውስጥ የተጠቀሱ ተጫዋቾች ናቸው። ምናልባት ዳይሬክተራችን ለመጨረሻ ጊዜ ቡድኖቹ ሲገናኙ ረቡዕ ቀን ታህሳስ 2017 3-2 ሪያል ማድሪድ ቦሩሲያ ዶርትመንድን በሳንቲያጎ ቤርናባው አሸንፎት እንደነበር ይታወቃል። ቀደም ሲል ጠቅሰዋልና ማዮራል፣ ክርስቲያኖ ሮናልዶና ሉካ ቫስኩዝ ጎሎቹን አስቆጥረው ነበር። ፔሬ ኤምሪክ ኦባሚያንግ ሁለቱንም የቦሩሲያ ዶርትመንድ ጎል ያስቆጠረ ተጫዋች እንደነበር ይታወሳልና። ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊ የአርትስ ስፖርት highlight ዝግጅታችንን የተከታተላችሁ ነው። በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ዶርትመንድ ከሪያል ማድሪድ ማን ያሸንፋል? ግምታችሁን ከስር በምንጽፍላችሁ የመልእክት ማስተላለፊያ ቁጥር አስቀምጡልን። በሚቀጥለው ፕሮግራማችን ስንመጣ ሁለት አሸናፊዎችን ስም ጠቅሰን እንዲሁ ሽልማት ከኔና ከእናንተ ኪስ ነው፣ አይዞህ።
ችግር የለም።
ወጪ አድርገን ለተመልካቾቻችን የምንሰጥ ይሆናል። ይህንን ፕሮግራም የተከታተላችሁ ሀሳብ አስተያየት ካላችሁም እንዲሁ ላኩልን። ቀጣይ ጉዳያችን የሚሆነው የቪንሰንት ኮምፓኒ ጉዳይ ነው። ቪንሰንት ኮምፓኒ በርንሌን በሻምፒዮንሺፕ ውድድር እጅግ ጠንካራ ጉዞ አድርጎ ካቻምና ወደ ውድድሩ አምጥቶት ነበረ። በተጠናቀቀ የውድድር ዘመን በርንሌ በፕሪሚየር ሊጉ መቆየት አልቻለም፣ ተመልሶ ወርዷል። ነገር ግን ፕሪሚየር ሊጉን ይዞ በርካታ ስኬት ያላስመዘገበው በርንሌይን እያሰለጠነ ግን ደግሞ ትልቅ ሀሳብ የነበረው አሰልጣኝ ቪንሰንት ኮምፓኒ ወደ ጀርመኑ ታላቅ ክለብ ወደ ባቫሪያኖቹ ባየር ሙኒክ አሰልጣኝነት ሄዷል። ስትሰማ ምን ተሰማ? የመጀመሪያው ጥያቄ።
አዎ፣ ብዙዎች አነጋጋሪ ነው። ምክንያቱም በርንሌን በዘንድሮ እንግሊዝ ፕሪሚየር ሊግ ላይ ካወረደ በኋላ እንዴት ይህን ታላቅ ባየር ሙኒክ ክለብ ሊረከብ ይችላል የሚል ሀሳቦች ተነስተዋል። ቀደም ብለን እንደገለጽከው እንግዲህ ቪንሰንት ኮምፓኒ ለ3 ዓመት የሚያቆየውን ውል ነው ከባየር ሙኒክ ጋር የተፈራረሙት። ቀደም ብሎ እንደተገለጸው እንደዚህ አይነት ነገሮች እንዴት ይህን የሚያክል ክለብ ሊረከብ ይችላል የሚለው ጥያቄ የባየር ሙኒክ ዳይሬክተር፣ የስፖርቱ ዳይሬክተር ክሪስቶፍ ፍሬንድ ሲናገሩ ብዙሃኖች ይህን ጥያቄ ሊያነሱ ይችላሉ፣ ነገር ግን እኛ ከምንጠቀመው የጨዋታ ፍልስፍና አንጻር ሊረዳው ስለሚችል ኃላፊነቱን ሰጥተነዋል ብለዋል። ከዚህ አልፎ ተርፎ ባየር ሙኒክ ይህን አሰልጣኝ ለማምጣት ከበርንሌ ሲረከበው 12 ሚሊዮን ዩሮ ለበርንሌ ካሳም እንደከፈለው ምን ያክል እንግዲህ ክለቡ ተጫዋቹ አሰልጣኙን በአሰልጣኝነት እንዲያገለግል ከፍተኛ ፍላጎት እንዳላቸው ማሳያ ነው።
አዎ፣ በርንሌ በውድድር ዘመኑ ካደረጋቸው 38 ጨዋታዎች 24 ነጥቦችን ብቻ ነው የሰበሰበው። አምስት ጨዋታ ሲያሸንፍ ዘጠኝ አቻ ወጥቷል። 24 ጨዋታ ሽንፈት ገጥሞታል። 41 ጎሎች ነው ያስቆጠረው። ይሄ እንግዲህ the lowest የሚባለው ሪከርድ ነው በፕሪሚየር ሊጉ። 16 ደረጃ 16 ነጥቦችን ሰብስቦ ሼፊልድ ተሸንፏል እና በርንሌ ምን የተሻለ ነገር አሳይቶ አሰልጣኝ ቪንሰንት ኮምፓኒ ወደ በርንሌ አሰልጣኝነት ከመጣበት አመት በኋላ ወደ ባየር ሙኒክ ሄደ የሚለው ብዙዎችን ያነጋገረ ጉዳይ ይሆናል። አሁን የዓለማችን እግር ኳስ እየተቀየረ ነው። በውጤት ብቻ ላትለካ ትችላለህ። በሀሳብና በሀሳብ አመንጭነት ነው። ያው የባየር ሙኒክ እግር ኳስ ቡድን ቶማስ ቱኸልን ካሰናበተ በኋላ ብዙ አማራጮችን እየተመለከተ ነበር። ከነኚህም መካከል አንደኛው ሃንስ ፍሊክ ነበሩ። እሳቸው አልተሳካም፣ ወደ ስፔን ተሻግሯል። እንዲሁም ደግሞ የዘንድሮ እጅግ አስደናቂና ምርጥ የአሰልጣኝነት ጉዞን ያደረገው የባየር ሌቨርኩሰኑ አሰልጣኝ ዣቪ አሎንሶም ሌላኛው ተመራጭ ተጫዋች ነበር። እሱም አልተሳካም። በመጨረሻ ቪንሰንት ኮምፓኒ ወደ አሰልጣኝነት መጥቷል። የባየር ሙኒክ sporting director እንዲሁም ደግሞ ሌሎች ታላላቅ የቡድኑ ኃላፊዎች፣ የክለቡ የምንጊዜም የቦርድ አባልና የክብር ባለስልጣን ሩምኒገን እንዲሁም ደግሞ ሌሎችም ከዚህ ቀደም የሰጧቸው አስተያየቶች እግር ኳስና እግር ኳስን ማዕከል ያደረጉ አሰልጣኞች ወደ ቡድኑ ቢመጡ ስኬታማነታቸው የጎላ ይሆናል የሚል እምነት አላቸውና ቪንሰንት ኮምፓኒ የተመረጠበት ጉዳይ አንደኛ ቀጥተኛ የሆነ የማጥቃት ፍላጎት ያለውና በቡድኖች የተጋጣሚ ቡድን ማንበብ ብቃት ላይ የተመሰረተ የጨዋታ መንገዱ ስኬታማ አድርጎታል ተብሏል እና በወጣትነት እድሜው አሁን ትልቁን ኃላፊነት አግኝቷል። ወደ ጀርመን ቡንደስሊጋ ወዳለመደው ሊግ ነው ሄደውና ፈተናዎች ሊኖሩ ይችላሉ፣ ግን ደግሞ በሳምንቱ ትልቁና መነጋገሪያው ጉዳይ የሆነው ሊቋቋመው ይችላል የሚል ነው። በነገር ላይ የእሱ ሹመት ከተሰማ በኋላ ሁለት ሀሳቦች ነበሩ ሲንሸራሸሩ የነበረው፣ እንዴትና እንዴት ይወጣዋል የሚል ነው። በርካታ የስፖርት ተንታኞች፣ የስፖርት ሀሳብ ሰጪዎች በሰጡት አስተያየት ለምሳሌ ዘ አትሌቲክን ጨምሮ ምናልባት አሰልጣኝ ቪንሰንት ኮምፓኒ ጫናዎችን ተቋቁሞ እንደነ ዣቪ አሎንሶ አስገራሚ ቡድን ሊሰራ ይችላል። አንዳንዴ አሰልጣኝነት መንበሩ ላይ ስትቆይ fade የምታደርጋቸው risk ኦችን መፍራት ሊኖር ይችላል። እንደ ቪንሰንት ኮምፓኒ ወጣት ሆነ ደግሞ በአጭር ጊዜ ስራ ልምድ ወደ እንዲህ አይነት ትልቅ ኃላፊነት ስትመጣ ደግሞ ተነሳሽነቱ፣ ቁጭቱ ብዙ ነገር ማሳየት ሊኖር ይችላል እና ዋናው ሀሳብ የሚያሸንፍበት የዓለም እግር ኳስ ሆነን ተመልክተናል።
ጥሩ ፋሲል።
ክቡራትና ክቡራን ተመልካቾቻችን፣ ዛሬ የአርት ስፖርት highlight ዝግጅታችን በሁለት ጉዳዮች ላይ ትኩረቱን አድርጓል። የፊታችን ሰኞ በቀጣይ የአርት ስፖርት highlight ፕሮግራማችን ስንገናኝ የአውሮፓ ቻምፒየንስ ሊግ ውጤቶችና ሌሎች የጨዋታ መረጃዎችንም ይዘን የምንመጣላችሁ ይሆናል። ለዛሬ ፕሮግራሙን ያቀረብንላችሁ አለምሰገድ ሰይፉ፣ ፋሲረዲ እንዲሁም ደግሞ ባልደረባችን በጋሻው አየለ በጋራ በመሆን ነበረ። ሰኞ እስክንገናኝ ድረስ ለዛሬው ስለነበረን ቆይታ ከልብ አመሰግንን። መልካም ውጤት ለምትደግፉት ቡድን ይሁን። ቅዳሜን በአውሮፓ ቻምፒየንስ ሊግ ዘና በሉልን። ጤና ይስጥልኝ።